መጥባህ ቤት ነኝ ማለት ነው አሁን ያለሁት። ፈጥሽ ፋጡሜ እየጋገረኝ ነው።
የፋጡሜ ነው። ከዛ የማሜ ይቀጥላል ማለት ነው። ያው እንግዲህ ሁላችሁም እንደምታውቁት ወጣ
ይጀመራል።
ቀስትለህ አሳነስካትሳ ሙላዊ ነው። እኔ እንግዲህ የምጋግረው ይሄ የእናቶቻችን የድሮ ማዞሪያ የሸክላ ማዞሪያ ነው እና።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታዮች እንዴት ናችሁ? ሁሉ ሰላም? አሁን እንግዲህ ወደ እቃ ቤት ነኝ ያለሁት ማለት ነው። Kitchen መጥባህ ቤት ነኝ ማለት ነው አሁን ያለሁት እና ዛሬ ደግሞ እናቴና እኔ እንጀራ መጋገር እየተወዳደርን ነው ማለት ነው። እና ሊጡ እንደምታዩት ዛሬ ወደ መጨረሻው አካባቢ ነው የደረስኩት እና ልንወዳደር ነው። ማን እንደሚያሸንፍ ማን እንደ ቆይ ተከታተሉን። ፈጥሽ ፋጡሜ እየጋገረኝ ነው ማለት ነው። ያው ኤሌክትሪክ ግድ ነው ስትመጡ።
Power ኡ ትንሽ ቀዝቀዝ ያለ ነው የኛ ማታ ማታ ግን አሪፍ ነው። አሁን ማታ ነው እየጋገርን ያለ ነው ማለት ነው። እኔ እንግዲህ የምጋግረው ይሄ የእናቶቻችን የድሮ ማዞሪያ የሸክላ ማዞሪያ ነው እና ይቺ ማዞሪያ ማለት ነው በ2000 ምናምን 2001 አካባቢ ምናምን ገዝቻት እኔ ጥያት ውጭ ሀገር ሄድኩኝ። እናቴ አስቀምጣ ጠበቀችኝ። ከዛ እስኪ እኔ ይሄን ሌላውን ነገር አልችልበትም፣ በሸክላ ማዞሪያ ነው ማለት ነው የምችለው። ይጋግራል ማለት ነው። ማሜ በነገራችን ላይ አባቱንም ይዞ ኖሯል። 3 አመት አባቱን እንጀራውን ይጋግራል። መጨረሻ ላይ ዳቦ ያሰፋል። እየላከልኝ ነበረ ውጭ እንደነበርኩና ይጋግራል፣ በደንብ ይችላል። አሁን የተመጣው ግን አማርጫዋለሁ፣ ማርጧል። እስኪ ታወታላችሁ ምን አይነት እንጀራ እንደሚጋግር ማለት ነው።
አሁን እናያለን። እና እንደምታዩት መብራት በነገራችን ላይ አቀስታ መብራት ኃይል ነው ያለው። እንግዲህ መካነ ሰላምን ጨምሮ የያዘው አቀስታ መብራት ኃይል ነው ማለት ነው። በጣም ደካማ ቱላው ላይ አሁን ላይ ብዙ እየተማረረ ነው ማለት ነው። መብራት power በተለይ እነዚህ መካነ ሰላም የሚባሉት በጣም አዛ ነው ብለዋል። በጣም power ኡም ዝቅተኛ ነው እንደ ይቆራረጣል ምናምን ብለዋል። ይቆራረጣልን ማለት ነው። እንግዲህ አቀስታ installation ኑም እዚህ ስለሆነ ትንሽ የመጠቀሚያችን እኛ እንመስላለን እና ትንሽ power ኡም ሻል ያለ ነው እና like እያደረጋችሁ ማለት ነው። እና ደግሞ አሁን ሊወጣ ነው ማለት ነው። ደርሷል። የፋጡሜ ነው
የፋጡሜ ነው። ከዛ የማሜ ይቀጥላል ማለት ነው። ያው እንግዲህ ሁላችሁም እንደምታውቁት ወጣ እዚሁ ነው እንትን የሚለው ማለት ነው።
አይኑን እዩት እስቲ።
እኔ እዛ አረብ ሀገር በብረት ምጣድ ስንጋግር መሐመድ ሰተት ሆነ ወይስ እንጀራ ይለኝ ነበር ማለት ነው። እንግዲህ ይህ እንደምታዩት ደግሞ ሀገራችን እያንሸረሸር ነው ማለት ነው። ከዛ ቀጣይ መሐመድ ነው ማለት ነው። ማሜ እንግዲህ የማሜ ሚስት ማለት ነው። ብትወልጂም አትቸገሪም። ይጋግራል፣ ወጥ ይችላል፣ ወጥ ይችላል፣ ግን በደንብ ዘይት ያስገባል። ዘይት በደንብ ነው፣ በደንብ ከላይ መረቅ እስከሚመስል ድረስ ነው ዘይት የሚጨምረው። እንጀራው በጣም ቆንጆ ነው ማለት ወጡ በጣም ቆንጆ ነው። አጥሚትም ስወልደሽ ይሰራል። ጎበዝ ነው፣ በዚህ ጠንካራ ነው፣ ያግዝሻል ማለት ነው።
እኔ ገባ ጀነት ገባ ነው።
ሴት ልጅ ወንድ ልጅ ቀርቶ እኔ ሴት ልጅ ማዘዝ አሁን ይሄን ስሩ ይሄን ስሩ ማለት አልወድም። ራሴ መስራት ነው። ብዙውን እኔ አላዘውም፣ ራሱ ሲፈልግ ነው የሚሰራው ማለት ነው። አሁን
መጀመሪያ ይጋጫል።
እሺ
አዎ፣ ከዛ የያዘ ፊት መጀመሪያ የያዘበትን እንጋጫለን። የኤሌክትሪክ ምጣድ በነገራችን ላይ በጣም ስስ ስለሆነ
ብዙም እንትን ጋጩኝ አይልም።
በጣም ጋጩኝ አይልም። በማሰሻ ጨርቅ ማሰስ ነው እንጂ አብዛኛው ጊዜ ጎመን ዘር ተጠቅማችሁ
ጎመን ዘር ወይም አጉሎ
አጉሎ ወይም በጎመን ዘር ማሰስ ነው ማለት ነው። እስቲ በደንብ አስሻለሁ። እስቲ ያሳያችሁ።
እስቲ ማሻአላህ አንበሳ።
አዎ፣ እዛ አብዛኞቻችንም በጆክ የሚችሉ አሉ፣ በማዞሪያ የሚችሉ አሉ። ደስ እንዳላቸው ነው።
እና ከዚህ ጀመራል።
ቀስ ብለህ አሳነስካት እሳ ሙላዊ ጎበዝ።
የአፍሪካ ካርታ ነው የመሰለው።
አሁን ለጠፋህ እንዴ ስቆይ ቅዲያ ቅዲያ፣ አሁን ሊጥህን ቅዲያ። እንጀራው ጠፈፍ እስከሚድረስ ጤፍ ያው እንደዛ ነው የሚደረገው። በቃ አዎ፣ ለሁለተኛው ትቀዳና በቃ ከዛ እስኪ አሪፍ ነው።
ወፍሯል።
ያው ጤፍ ስለሆነ ይነፋል። ጤፍ ደግሞ ስታስፈጩ ቅመማ ቅመም መጠቀም ግዴታ አለባችሁ።
ጠፈፍ ሲል ነው።
አዎ፣ ጠፈፍ ሲል ይከደናል። ከዛ የተወሰነ ደቂቃ ቆይቶ ደግሞ ይከፈታል ማለት ነው። እና እንግዲህ ያው እስኪ ማሚ እንጀራ ይውጣ። ያው እንግዲህ የተሰፋው እንጀራ ሁሌ
በሰፌድ ነው የሚወጣው አብዛኛው።
አዎ ግድ ነው፣ በሰፌድ ነው። ለዛም ያቃጥላለች።
እሺ ድፍረት ይፈልጋል።
እንግዲህ
ድፍረት ነው የሚፈልገው።
አንበሳ የሌለ እንጀራ ነው የሌለ።
የኢትዮጵያ ካርታ ነው የሚመስለው ግን።
አይ አሪፍ ነው፣ አሪፍ ነው።
በነገራችን ላይ ጠፍቶኛል ወላሂ።
ኧረ ደህና ነው። ቆየ እኮ እኔ ተመጣሁ ጀምሮ ጋግሮ አያውቅም፣ ግን አልጠፋውም። ደህና ነው።
እስቲ አንድ እንድገም።
አዎ አሁን እንግዲህ አስተሰፍ ብቻ።
አዎ ፊት እንትን ስላልተነኮረ ማሰስ ብቻ ነው ማሰስ።
ለገጨው እሱን ወደዛ ያለውን ጠረግ አድርገውና ወደዛ ጥግ። አዎ ጎበዝ።
Comment ላይ ጻፉልኝ።
እስቲ እንግዲህ አስተያየት። አጠር አጠር ያለች ናት የማሚ እንጀራ ደህና ነው። ምጣዳችን ቀልጠፍ ያለች ናት። በነገራችን ላይ የድሮ ምጣድ ነው ቆንጆ ትልቅ፣ የኛ ያው ልከኛ ናት ማለት ነው። ምጣድ ማሰራት ማዘዝ የምትፈልጉ ልጆች ያው እና ያሰሩ እየጨመረ ነው። እኛ አሁን ይችን ምጣድ 4600 አካባቢ ነበር የገዛናት አይደል?
አዎ 4000 ምናምን ነው። አሁን ግን
አሁን ወደ
13000 አካባቢ ገብቷል።
ተመልከቱ 4600 ነበር የገዛ ነው እኛ አሁን 13000 ሆኗል ማለት ነው።
ከዚህ ከስር እንደ ዳቦ መያዣ እንትን ብሏል።
የባትራ ያለውማ 20 ምናምን ሺህ ብር ነው።
አዎ እኛ አንድ 13 አሁን የሆነ እህታችን ወደ ቀመራት አካባቢ ጋር ወደ 13 ሺህ ብር ነበር የተሰራው እስከ እንትኑ ማለት ነው እስከ ፓትራው።
አሁን ግን ወደ 20 ምናምን ሺህ ይሆናል።
20 ምናምን ሺህ ገብቷል።
ግን ባትራውን ለብቻ ብታደርጉት ጥሩ ነው። ማለትም ምናልባት ሊነዝር ይችላል። እኔ መሐመድ ታይ ታይ ብሎኝ ነው እንጂ ያንም ፈልጌው ነበር፣ ግን ታይ ይነዝራል ምናምን ሲለኝ ነው። እና እንግዲህ ያው ማሚ ያያችሁት ቆንጆ ጥርት ያለች እንጀራ ቅልጥፍ ያለች ማለት ነው። አጠር ያለች ናት። ቆንጆ እንጀራ አውጥቷል። ይሄው እንደምታዩት እንግዲህ እርርርርር የለም የለም አልተቻለም። አሁን በወልድ እንኳን ራሱ ያርሰኛል ማለት ነው። ባለፈው እንኳን የእህቴ ልጆች በደንብ አርሰውኛል፣ የባቢን ማለት ነው። አሁን ግን ወደ አረብ ሀገር ስለሄዱ ትንሽ እናቴም ይነዝረኛል እያለች ትፈራዋለች። ስቶቭ እናሱም ማለት ነው። ስቶቭም አለን አልሐምዱሊላህ። ይሄ እንግዲህ kitchen ኣችን ያው ውስጡ ገና አልተስተካከለም። በነገራችን ላይ kitchen ኑ ይሄ እንትኑ እቃ ቤታችን ማለት ነው። ኢንሻአላህ ለወደፊት እናስተካክለዋለን። እዚህ ውስጥ እቃ ስለነበረ ገና አፈር ሞልተን ምናምን ገና መስተካከል ይቀረዋል። ውስጡም የእቃ ምናምን ነገር ስለምናስቀምጥበት ብዙ ማስተካከል ነው። ኢንሻአላህ አዎ kitchen cabinet እስከምናሰራ ድረስ ብለን ነው።
ደግሞ እቃ ቤት እንደዚህ
አሁን kitchen cabinet ስናሰራ ይህንን ኮተታ ኮተቱን በጎድን እንሰትረዋለን። Kitchen ኣችን ደግሞ kitchen cabinet ኣችን በጎድን እናደርጋለን ኢንሻአላህ።
ደግሞ አብዛኞቻችሁ እቃ ቤት እንደዚህ ጅብሰም ምናምን የምታደርጉ ነገር አላችሁ።
ኧረ ባይሆንስ
እኔ ባትለፉ ጥሩ ነው። ምክንያቱም እንደዚህ ወጥ ቤት ስለሆነ ይሄ ብዙ ነገር ይጨስበታል። ምን አሁን እንደምታዩት አብጀር ነው ያደረግነው እና ነገር።
ያው ደጅ ነው
አሁን ይሄ እንጀራውን ፋሎቱ አሁን እስቲ ይክፈተው።
አዎ ክፈተው። ይሄው የሚፋሎቱ ፕላስቲክ ቢሆን ያበላሸዋል።
እንደምታዩት ሌላ ነገር ያበላሸዋል።
አቡደጁ ግን ምች ይችላልና ይሄንን ያደረግነው እኛ አሁን አቡደጅ ነው።
ኮርኒሱ ማለት ነው። ይሄን ደግሞ ቀለም ነው የቀባ ነው ማለት ነው። ማሜ ነው የቀባው።
የቀባሁት።
ይሄ በሩ ደግሞ ፊት ለፊት የምታዩት ያው ቤቱን አዲሰን ስለሆነ ይሄ ተነቅሎ ነው እንግዲህ ያው French door ነው ያደረግነው ማለት ነው። እንግዲህ ማሜ ያው ሁለት እንጀራ አስቆጥሯል ማለት ነው። አሁን እንኳን ቢበቃውም ችግር የለ አይደል? እስቲ አስተያየት ጻፉለት።
አንድም ኮሮ የላትም አሳያችሁ።
ይሄው እንግዲህ እንደምታዩት በቃ ልክ የታሰሰ ነው የሚመስለው፣ አንበሳ ነው ማለት ነው። እስቲ እናንተ ደግሞ ትጽፉለታላችሁ comment ኣችሁ ላይ ማለት ነው። ቀጣይ ደግሞ ባቢ ትጋግራለች ሰልማን ማለት ነው። እረ ምንድን ነው አንተ ልጥ ጎበዝ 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 ጎበዝ። የለም የለም የለም።
እና ጋግረን ጨርሰናል ማለት ነው። Like share እያደረጋችሁ አበረታቱን። Share አድርጉት፣ ይሄን ቪዲዮ like አድርጉት ማለት ነው። እንግዲህ ሀገራችሁ ገብታችሁ የራሳችሁን እንጀራ ይስጣችሁ፣ ሌላ ምንም አልላችሁ ማለት ነው። የራሳችሁን እንጀራ የምትለፉበት በቃ በራሳችሁ እንጀራ የምትለፉ ያድርጋችሁ፣ በራሳችሁ ቤት የምትለፉ ያድርጋችሁ። ይህ ትልቅ ምርቃት ነው። አሚን በሉ እና ሰላሙ አለይኩም ወራህመቱላሂ ብያለሁ። ጨርሻለሁ። በቃ ቀጣይ ቪዲዮ እንገናኛለን። Like አድርጉልኝ።